አለይኩም ወረሕመቱላሂ ወበረካቱ። በባለፈው ፕሮግራማችን አንዲት ርዕስ ጀመርንላችሁ፣ እሷኑ ሁለት ብለን ቀጠልን። احرص على ما ينفعك አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሚጠቅምህ ነገር ላይ ብቻ ልፋ ትጋ አሉ። በማይጠቅምህ ነገር ጊዜህን አታባክን አሉ። ከዚህ የበለጠ መካሪ፣ ከዚህ የበለጠ ዘካሪ ያስፈልገናል? እኛ የሰው ልጆች ወላሂ አያስፈልገን፣ በፍጹም አያስፈልገን። ከነቢዩ በላይ ሰለዋቱ ረቢ ወሰላሙ ዐለይሂ መካሪ፣ አስታዋሽ፣ ዘካሪ አያስፈልገንም፣ የለምም ጭምር። ዓለም አታገኝም እሳቸውን መሰል ዘካሪ። አየሁ፣ احرص على ما ينفعك አጭር ቃል አይደለች። የሚጠቅም ነገር ላይ ትኩረት አድርግ። ምንድነው የሚጠቅምህ? ምንድነው የሚጠቅመኝ? አየህ፣ በማይጠቅመን ነገር ላይ የምናባክነው ሰዓት በሚጠቅመን ነገር ላይ ከምናባክነው ሰዓት ጋር ያመዛዘንነው እንደሆነ እንደው አብዛኞቻችን ራሳችንን እንታዘብና በቀን ውስጥ በሚጠቅመን ነገር ላይ ትኩረት የምናባክነው ሰዓትና በማይጠቅመን ነገር ላይ የምናባክነው ሰዓት የትኛው ነው የሚበልጠው፣ የትኛው ነው የሚደፋው ያላችሁ እንደሆነ ኢላ መን ረሒመ ረቢ፣ እንደው በማይጠቅመን ነገር ላይ የምናባክነው ሰዓት ይበልጣል። በወሬውም በስራውም በንባቡም በእይታውም በምንሰማው በምንናገረውም በማይጠቅመን ነገር ላይ የምናባክነው ሰዓትና ጊዜ እጅጉን ይበልጣል። ይህንኑ ከለከሉ ነቢዩ ሰለዋቱ ረቢ ወሰላም ዐለይህ። من حسن إسلام المرء تركه ما لا يعنيه አሉ። አንድ ሰው እስልምናው አምሯል፣ ሰምሯል፣ ሙሉእ ነው፣ ትክክል ደረጃ ላይ ደርሷል የሚባለው ተርኩሁ ማ ላ ያዕኒህ የማይመለከተውን ነገር እርግፍ አድርጎ የተወ እንደሆነ ነው አሉ ሰለዋቱ ረቢ ወሰላም። አየህ፣ ከምንናገረው የማይመለከተን አለ፣ ከምንሰራው የማይመለከተን አለ፣ በል ከምናስበው የማይመለከተን አለ፣ ከምንመኘው የማይመለከተን አለ፣ ከምንጽፈው የማይመለከተን አለ። አየህ፣ የሚመለከተን ነገር ላይ ብቻ ትኩረት አድርገን በነበር ወቅታችን እንዴት እንደሚባረክ፣ ሰዓታችን እንዴት ብሩክ እንደሚሆን፣ እድሜያችን እንዴት ከኛ አልፈን ሀገራችንን ስንጠቅም። አየህ፣ በሚጠቅማቸው ነገር ላይ ብቻ ትኩረት ያደረጉ አብዛኛውን እኮ አይደለም፣ ሙሉ ለሙሉ ሀያታቸውን እኮ አይደለም፣ በጣም ኢምንት ሰዓት የሰጡ በሚጠቅማቸው ነገር ላይ ለሚጠቅማቸው ነገር ትንሽዬ ሰዓት የሰጡ ሰዎች ዛሬ ከራሳቸው አልፈው ዓለምን እየጠቀሙና እያገለገሉ ያሉ አሉ። እኛ ደግሞ በማይመለከተን ነገር ራሳችንን እያኳተንና busy እያደረግን ያለን ሰዎች ከራሳችን አልተርፍ ብለን ስናበቃ ሌላው ቀርቶ ድህነታችንን መወጣት አቅቶን ነው ድህነታችንን እያከክን እያለን ሰዎች አለን። በሚጠቅመን ነገር ላይ ትኩረት አድርገን ቢሆንሳ እንደዛ ይሆን ነበር ብላችሁ ታስባላችሁ? አበደን፣ በፍጹም አይሆንም ነበር። فلذلك ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ احرص على ما ينفعك አሉ። በሚጠቅምህ ነገር ላይ ብቻ ትኩረት አድርግ አለ አይደል? የመጀመሪያው የሚጠቅመን።